ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ የሚያምር ለየት ያለ የክትፎ አሰራር ነው ዛሬ የማሳያችሁ። ማለት ትንሽ እሳት የገባው ማለት ነው፣ ጥሬ ያልሆነ በጣም በሚጣፍጥ መልኩ እንደዚህ አድርገን እንሰራለን። በጣም ነው የሚጣፍጠው እና እንደዚህ አድርገን ደግሞ ቆንጆ አድርገን እንሰራለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያረጋችሁ ደግሞ ቻናሌን ደግፉልኝ። እንዲሁም ሁል ጊዜ ደግሞ የምታበረታቱኝን ደግሞ YouTuber ቤተሰቦቼን እጅግ አድርጌ ከልቤ ነው የማመሰግነው። Share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ ቻናሌን ስለምትደግፉልኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እናልፋለን። አሁን እዚህ ጋር የሚያስፈልጉኝን የተወሰነ ቀይ የክትፎ ስጋ አምጥቻለሁ። የተወሰነ ሽንኩርት፣ ቃሪያ፣ ቅቤ እንዲሁም ደግሞ ኮረሪማ፣ ሚጥሚጣ እያደረግን ነው የምንሰራው። በጣም የምትወዱት የክትፎ አሰራር ነው። እንዴት እንደሚጣፍጥና አሁን ወደ ስራው እንግባ። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። የተወሰነ ቅቤ ያደርግበታለሁ። ከዛ ስጋችንን የክትፎውን እናደርገዋለን ማለት ነው። ከዛ ውሃ እንዳያወጣ እጃችን ሳያርፍ እናማስለዋለን። ፈጠን ብለን ካማሰልነው ውሃ አያይዝም፣ ግን ቆንጆ አበሳሰል ይሆናል። ጥሬ አይደለም ማሳያችሁ፣ ለብ ለብ ያለ ትንሽ እንትኑን የለቀቀ ነው ማሳያችሁ። እና የተወሰነ አሁንም ቅቤ ስላነሰኝ ቅቤ ጨምርበታለሁ። ያው ቅቤ ይፈልጋል ለብ ለብ እንዲሆን፣ ግን በጣም ትወዱታላችሁ። ቆንጆ። ከዛ እዚህ ጋር አሁን ቀይ ሽንኩርት አለኝ። ቀይ ሽንኩርት ከትበታለሁ። ከዛ ግን እጃችን ሳያርፍ ግን ማማሰሉ ግድ ነው፣ ውሃ እንዳይዝብን ማለት ነው። ውሃ ሲይዝብን ጣዕሙን ያጠፋብናል። አሁን እዚህ ጋር ጨው አለኝ፣ የተወሰነ ጨው ጨምራለሁ። አላበዛም፣ ያው ሚጥሚጣ ላይ ያለው ጨው ስላለ ባለፈው ያዘጋጀሁት ሚጥሚጣ ነው አሁን የምጨምረው። ያላያችሁት ካላችሁ ገብታችሁ ብታዩት በጣም ቆንጆ የሚጥሚጣ አዘገጃጀት ነው፣ ትወዱታላችሁ። ለእያንዳንዱ ለክትፎ ሆነ ለእያንዳንዱ ነገር በጣም ቆንጆ ነው። እዚህ ጋር ደግሞ ኮረሪማ እንዲሁም የሚያስፈልገኝን ያክል ጨምራለሁ። ግን ኮረሪማ በጣም ነው የሚወደው። አሁን በቃ ማማሰል ነው። ያነሰው ነገር ካለ ቅቤ አሁን ጨምራለን። ግን ያነሰው ነገር ካለ እያየን እያየን እንዴት እንደሚጣፍጥ ብታዩት እውነት ቆንጆ ነው። አንዳንዴ ጥሬ አንበላም ለሚሉ ሰዎች ራሱ እንደ አማራጭ በጣም ቆንጆ ነው። አሁን ቅቤውን ጨምራለሁ። ያው ቅቤ ነው ግዴታ የሚያስፈልገው አይደለ? በቅቤ ይጣፍጣል በጣም። ይኸው በጣም የሚያምር እጃችን አለማረፉ ትልቅ አስተዋጽኦ አለው። ትንሽ ሚጥሚጣ ስለሚያንሰው ሚጥሚጣ ጨምርበታለሁ። ሚጥሚጣ ሲያንሰው አይጣፍጥም። ያው አለሁ አለሁ ሲል ሚጥሚጣ በጣም ቆንጆ ነው። አሁን ቃሪያ እዚህ ጋር ያዘጋጀሁት አለ። በጣም ሳይበስልብኝ ቃሪያውን እጨምራለሁ። ከዛ በጋለው እንትን ስለምሰራ እሳቴን አጥፍቼዋለሁ። ይኸው ተመልካቾቼ አሁን ቆንጆ ሆኖ እንደዚህ በጣምም እሳት ያልገባው ማለት ነው። ግን ሲበላ በጣም ቆንጆ ነው በእውነት። እንደውም ሰርታችሁ ሞክሩ፣ ይጣፍጣል በጣም። አንዳንዴ በጣም ጥሬውን የማይወድ ሰው ከሆነ እንደዚህ አድርጎ ቢሰራለት ደግሞ በጣም ቆንጆ ነው። አሁን ይሄ እሳትም በጣም ያልገባው በጣም ጥሬ ያልሆነ ግን ማንኛውም ሰው ሊመገበው የሚችል አሰራር ነው። አሁን በእቃ ላይ ደግሞ አድርጌው ደግሞ እመለሳለሁ። እዚህ ጋር አሁን የማደርግበትን እቃ አድርጌያለሁ። አሁን እዚህ ጋር እንደዚህ የለወስነውን ለብ ለብ ያለ ጥሬ ያልሆነ ክትፎ በጣም በቆንጆ ሁኔታ በእውነት እንዴት እንደሚጣፍጥ እንደዚህ አድርጋችሁ ውሃ እንዳይዝ የሚደረገው እንግዲህ ያው ቶሎ ቶሎ በማማሰል ነው። ውሃ እንዳይዝብንና ጥሩ አይሆንም። የዛን ጊዜ ላበላልም ምንም ደስ አይልም አይደለ? ይኸው እንደዚህ አድርጌ በጣም ቆንጆ አድርጌ አዘጋጅቼዋለሁ። ይኸው በዚህ ሁኔታ በጣም ቆንጆ አድርጌ ቅቤ ትንሽ ስለሚያስፈልገው ቅቤ አሁን አድርግበታለሁ ማለት ነው። ይኸው የተወሰነ ቅቤ እንደዚህ አድርገን ያው ክትፎ ያለ ቅቤ አይሆንም አይደለ? እና ይኸውላችሁ እንደዚህ አድርገን በአማረ መልኩ እንደዚህ አድርገን እዚህ ጋር ደግሞ አሁን ቆጮ አለኝ። በጣም ቆንጆ ቆጮ። ከዚህ በፊት ቆጮ ብዙ ጊዜ ጋግሬያለሁ እና ያንን ገብታችሁ ማየት ትችላላችሁ። በጣም በቆንጆ ሁኔታ በአማረ ሁኔታ ቆንጆ ቆንጆ ቆጮዎች ጋግሬያለሁ። እንዲሁም ለበዓልም እንዲህ ለዝግጅትም መሆን የሚችሉ የተለያዩ የቆጮ አይነቶች ጋግሬያለሁና ዛሬ ደግሞ እንደዚህ ይሄ አሁን እንደውም ተሞቆ የመጣ ቆጮ ነው ማለት። ቆጮን አሁን ሲያድርባችሁ ምን ታደርጋላችሁ? ከነኮባው አንድ ላይ አድርጋችሁ ምጣድ ላይ ማድረግ፣ ከዛ ትኩስ ነው እንደገና የሚሆንላችሁ። እንደሱ እያደረጋችሁ ስትመገቡት በጣም ቆንጆ ነው። በአንድ ቀን ያው አንድ ቆጮም ስለማያልቅ ወይ ደግሞ አነሳ አድርጋችሁ ካልጋገራችሁት አይሆንም። እና ይኸውላችሁ በዚህ አይነት መልኩ የዛሬውን ስራዬን ሰርቻለሁ። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ድጋፋችሁ አይለየኝ። እንግዲህ በእንደዚህ አይነት መልኩ ሰርታችሁ ሞክሩት፣ አስተያየታችሁን ስጡኝ እላለሁ። እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።